የሰራዊታችን አመራርና ቅንጅት እንዴት ነበረ የሄደው? በተያዘለት፣ በያዛችሁለት፣ ባቀዳችሁለት ግብ እየመታ ነበረ የሄደው? እንቅፋቶች ይገጥሙት ነበረ? ችግሮች ነበሩት ወይ ለማለት ነው። ይህንን እግረ መንገዱን አንድ ላይ ያይዘው ቢመልሱልኝ አመሰግናለሁ።
ጥሩ። የመጀመሪያው ጥያቄ ከቁጥር 1 ጋር የተጠየቀው ጥያቄ የተመለሰ ነው በመሰረቱ። ግን በአጠቃላይ ይሄ መንግስትና የህዝብ የሰራዊቱ ሚና በጦርነቱ ላይ በአጠቃላይ ወሳኝ ሚና እንደነበረው ድሉን ከማምጣትና የሻዕቢያን ሰራዊት ከመደምሰስ አንጻር ቀደም ብሎ የተገለጸ ነው። ይሄ ነገር ህዝቡ የነበረው ሚና በጦርነቱ መጀመሪያ እንደሚታወቀው አገራችን በሰላም ሁኔታ ስለነበር የሚመጥን ሰራዊት ብቻ ይዘን የቆየንበት ነው የነበረው። የሻዕቢያ ወረራ ድንገተኛ በሆነ መንገድ ከተከሰተ በኋላ ግን በአጭር ጊዜ መንግስት ለህዝቡ ጥሪ ባቀረበው መሰረት ባንዴ ነው የአገሪቱ በሙሉ ህዝቡ ወደ ሰራዊቱ የተቀላቀለው እና እዚህ ጋር በሙሉ የኢትዮጵያ ህዝብ የሀገራችንን ሉዓላዊነት ከማስከበር አንጻር ልጆቹን እየመረቀ ወደ ጦርነቱ የሀገራችንን ሉዓላዊነት ወደ ማስከበር የላከበት ጉዳይ ነው የነበረ። በጦርነቱ ሂደትም ይሄ በሰው ኃይል በሚያስፈልገው ለሰራዊቱ ማቴሪያል ብቻ የተገደበ አስተዋጽኦ አይደለም የነበረው። ወደ ግንባር በማምጣት ግንባሩ ላይ የጦርነት ቀጠናው ባለበት አካባቢ ምሽጉ ላይም ድረስ እየመጣ የሰራዊቱን ሁኔታ እያየ ለሰራዊቱን ቀጣይ የሆነ ውጊያዎችን በድል የሚወጣበት የሚያስፈልገውን ማቴሪያል እስከ መጨረሻ ከመግፋት አልፎም በሞራል የሚያደርገው የነበረ ድጋፍ ከፍተኛ ነው። አይዟችሁ አለን፣ ከጎናችሁ ነን እያለ በሞራል በኩልም በምሽጋችን ላይ የመጣ የሚያደርገው የነበረ አስተዋጽኦ ከንብረቱም ከሰው ኃይሉም ውጭ በጣም ከፍተኛ ሚና እንደነበረው ነው እኔ የሚረዳኝ።